እንደምን ከረማችሁ ቤተሰቦቻችን? ዛሬ ባሳለፍነው ክፍል ያየነውን ጨካኝ የአፍሪካ መሪዎች ሁለተኛ ክፍል እንቀጥላለን። ችግር አይልቀቅሽ መከራሽ ይብዛ ተብላ የተረገመች የምትመስለው አፍሪካ አብዛኛው መሪዎቿ በጉልበት ስልጣን የያዙ፣ ትምህርት በአጠገቡ ያላለፉ፣ ማስተዋል ምን እንደሆነ መረዳት የማይፈልጉ፣ ስልጣን ሕዝብ ለማገልገል ሳይሆን ለመገልገል የሚጠቀሙ ናቸው። የሚገርመው ዜጎቿ በቅኝ ግዛት በረሃብና ችግር ከሚሞቱት ያለፈ በራሳቸው ሀገር መሪዎች የሚጨፈጨፉት አይተናነስም። ከዓለም ስናነጻጽራት በተፈጥሮ ሀብቷ በ diamond፣ ስኳር፣ ጨው፣ ወርቅ፣ ብረት፣ ብር፣ ነዳጅ፣ copper፣ ካካዋ የበለጸገች ከዓለም ሀገራት አንጻር ሀብታም ዘመናዊ አህጉር መሆን ሲገባት መሪዎቿ በቁሟ እየመዘበሯት የድሃ የችግረኞች ሀገር መከማቻ አድርገዋታል። በውርደቷ እነሱ እየደመቁ ባላዋቂነታቸው እየተኩራሩ ለሚያያቸው ከዚህ በላይ ውርደት አልነበረም። ነገር ግን ይኸው አሁን ባለንበት ዘመንም እየተባባሰ አብዛኛው የአፍሪካ ሀገሮች ጦርነት፣ ረሃብ መገለጫቸው ሆኗል። መሪዎች ወንበር ለመያዝ ህዝቡን እያስፈጁ ወንበሩን በህዝብ ድጋፍ ሲይዙ አንግቦት የመጡትን መሳሪያ ወደ ህዝቡ አዙረው ይፈጁታል። ትምህርት አሁንም ድረስ አብዛኛው አፍሪካውያን ዘንድ ምኞት ነው። ስራ ሰርቶ በሰላም ውሎ መግባት ታድሎ የሚያስብል የቅንጦት ኑሮ እንጂ በተፈጥሮ የተገኘ የሰብአዊ መብት መሆኑ ለአፍሪካውያን ዘንድ አይሰራም። የተሟላ ቤት መኖር፣ በቀን ሶስቴ መመገብ፣ ንጹህ ልብስ መልበስ ለአፍሪካውያን ተኝቶ ወይም ቁጭ ተብሎ በሀሳብ የሚታለም ነገር እንጂ በእውነተኛ ዓለም የሌለ ነገር ቢኖርም ለመሪዎቿና በስልጣኑ ዙሪያ ላሉ ሰዎች እንጂ ለተራው ማህበረሰብ የተፈቀደ አይመስላቸውም። ባሳለፍነው ፕሮግራም ያሳየናችሁ የቦካሳ ታሪክ ለዚህ ምሳሌ ነው። ዛሬ ደግሞ ለጭካኔው ምሳሌ የሌለው ዜጎቹን እንደ ቅጠል ያራገፈ ዘግናኝ መሪ እናያለን። ከብዙዎቻችሁ የዚህን መሪ ስም ስትሰሙ በጭካኔው ስሙ ተደጋግሞ ሲሰማ ታውቁታላችሁ። ኢዲ አሚን ዳዳ። ኢዲ አሚን ዳዳ አውሮፓውያንን በመጥላት የሚታወቅ መሪ ሲሆን በ1971 ዩናይትድ ኪንግደም ኡጋንዳ ላይ ያላትን ፖለቲካዊ ጣልቃ ገብነት ስታነሳ በመፈንቅለ መንግስት ስልጣን ያዘ። ጨፍጫፊ፣ ዘግናኝና አውሬ መንግስታትን ለመጥራት ብርቅ የማይሆንባት አፍሪካ ሌላኛውን አውሬ ባለስልጣን በኡጋንዳ ሰየመች። የህይወት ታሪኩ በውል የማይታወቅ፣ ትውልድ ቦታና ቀኑ ያልተነገረለት ይህ ሰው ልጅነቱን በችግር ከእናቱ ጋር እንዳሳለፈ ይነገርለታል። ትምህርቱንም እስከ አራተኛ ክፍል ድረስ ደርሶ ማቆሙን፣ በጊዜው ለእንግሊዝ ጦር ምግብ አብሳይ ሆኖ ማሳለፉም፣ በነበረው የእንግሊዝኛ ችሎታና በተክለ ሰውነቱ የእንግሊዞች ጦር ዘንድ ስላስመረጠው ወደ ውትድርና ገባ። ከዛም የ10 አለቃና የ50 አለቃ ማዕረግን አግኝቶ ነበር። እንዲህ እንዲያ እያለ የአገሩን የጦር አዛዥነት ቦታ ያገኘው ኢዲ አሚን በ1963 የሀገሪቱ ጠቅላይ ሚኒስቴር የነበሩት ሚልተን ኦቦቴ ለስብሰባ ሲንጋፖር በሄዱበት መፈንቅለ መንግስት አረገ። ጭካኔው ግን እዚህ ጋር አልጀመረም። እኔ ስልጣን አልፈልግም፣ በምርጫ ተወዳድሮ ለሚመጣው አካል ሀገሬን በውትድርና እያገለገልኩ ጠብቃለሁ። እስከዛም ሀገር እያረጋጋው ለሚመጣው መሪ ሰላማዊና የተረጋጋ ሀገር አድርጌ አስረክባለሁ አለ። በዚህም የመጀመሪያው አፍሪካ ይሆናለሁ አለ። ኡጋንዳውያን ተደነቁ፣ ተደሰቱ። ነገር ግን ደስታው አልቆየም። እግራችሁን ላሱ፣ እኔ ተመችቶኛል፣ ከዚህ በኋላ ካለ እኔ ማንም እዚህ ወንበር ላይ አይመጣም አለ። በነበረው የስልጣን ዘመን ኡጋንዳ መከራዋ በዛ። ከእንግሊዛውያን ጋር ያለውን ግንኙነት አቁሞ ከነበረ በኋላ እኔ የእንግሊዝ ኢምፔሪያሊዝም ድል አድራጊ ነኝ፣ ስለዚህ ፊልድ ማርሻል ነኝ ብሎ ራሱን ሰየመ። ሙሉ ስሙንም ለራሱም እንዲህ ብሎ ሰጠ። ክቡር የዕድሜ ልክ ፕሬዝዳንት ሀጂ ዶክተር ኢዲ አሚን ዳዳ፣ የጂኦግራፊ ፕሮፌሰር፣ የእንግሊዝ ኢምፔሪያሊዝም በአፍሪካና በዩጋንዳ ድል አድራጊ እንዲባል አዘዘ። ባልዋለበት ለራሱ ማዕረግ በማዕረግ አርጎ ሾመ። የውትድርና ማዕረግና ሜዳሊያ ሰብስቦ የሀገሪቷ መከላከያ ሚኒስቴር ሳያውቀው ለራሱ ይንቆጠቆጥበታል።
We are no longer going back to Hitler's. You see, the war of Hitler, it was a different war than the war today.
If I am to prepare the war against Israel completely, no, I don't want very many army, air force, and the navy, just very few.
ሀገሪቷ ከዚህ በኋላ ችግር ውስጥ ገባች። ስራው በሙሉ የእብድ ሆነ። ከ300 ሺህ እስከ 500 ሺህ የሀገሪቱ ሰው ተፈጀ። ፖለቲካ ውስጥ ያሉ የሀገሩ ሰዎች ወደ ናይል ወንዝ እየወሰዱ የአዞ ራት አረጋቸው። ከዚህ አልፎ እስራኤል እና ብሪቴን ጋር በየአደባባዩ ስድብ ያዘ።
And strike inside Israel and move people from the whole border towards Israel.
I think the situation will be very difficult and very different.
To strike from inside with paratrooper or
With the paratrooper, with everything completely. Yes, because you got to get there by paratrooper and also bombing by airplanes and having few squadron of suicide. This who are determined to be
እንዲሁም ጥጋቡ መብረዱ ሲያጣ ታንዛኒያ ላይ ጦርነት ከፈተ። ይህ ግን የእሱ መጨረሻ፣ የዩጋንዳ ሕዝብ ነጻነትም መጣ። የታንዛኒያው ፕሬዝዳንት ኔሬሬ በወቅቱ ካሉ መሪዎች የተሻሉ ነበሩ። በሀገር ቀልድ አያውቁም። ጦራቸውን አዝምተው በአንድ ወር ካምፓላ ገቡ። ፊልድ ማርሻል ነኝ ሲል የነበረው ሰው፣ በጦር ሜዳሊያ ሽልማቶች የተንቆጠቆጠው መሪ፣ በየአደባባዩ በስድብ ሰው የሚዘረጥጠው ኃይለኛው ሰው መግቢያ አጣ። ኮሎኔል ጋዳፊ የላኩለትን ሄሊኮፕተር ይዞ ወታደሩን ሜዳ ላይ በትኖ ሀገር ጥሎ ጠፋ።
Suicide, and I think that is already in progress and they are practicing. The suicide squadrons are already in practice, in progress. I think very many delegation meeting me now, preparing for this, and they come to conclusion it is true. You will find it here, and this will change the time of battle, and we can command from here, not from the battlefield, but through communication.
And will there be Ugandans in those battalions?
I don't know, but any volunteer, even in France, French volunteer, they are welcome also. But I welcome any volunteer all over the world, even Japanese, even Vietnamese are there in these squadrons. But they are now in training. They are undergoing training now 3 months.
ብዙ ህይወቱን በስደት ካሳለፈ በኋላ በ87 ዓመቱ በስደት የኖረባት ሳውዲ ሞተ። ሬሳው ኡጋንዳ ሄዶ እንዳይቀበር የጊዜው የኡጋንዳ መንግስት ስላልፈቀደ እዛው ሳውዲ ተቀበረ። የአፍሪካ የቁም ቅዠት፣ የህዝቦቿ እንባ ግን አልቆመም። ዛሬም ኢዲ አሚን ዳዳን የሚያስታውሱ ጨካኝ አውሬ መሪዎች ማፍራት የማይታክተው የአፍሪካ ማዕፀን እየወለደች ህዝቦቿን እያስቀጠፈች ነው። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የቀረብነው ክፍል 2 የአፍሪካ ጨካኝ መሪዎች ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ እርስዎ subscribe እያደረጉ የኛ ቤተሰብ ይሁኑ። Like እና share እያደረጉ ቻናላችንን ያስተዋውቁልን። በድጋሚ እስከምንገናኝ መልካም ቆይታ።
Go, go.